ጤና ይስጥልን የተወደዳችሁና የተከበራችሁ የ OBN Horn of Africa ተመልካቾቻችን፣ ይህ የዝክረ ሀሳብ ፕሮግራማችን ነው። የዛሬው ዝክረ ሀሳብ ፕሮግራማችን ትኩረቱን ደግሞ በሲቪል ማህበራት ድርጅቶች ላይ ያደረገ ነው የሚሆነው። የስቱዲዮ እንግዳዬ ደግሞ አቶ ጂማ ዲልቦ የሲቪል ማህበራት ድርጅት ዋና ዳይሬክተር ናቸው። አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛለሁ። እንግዳችን እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እስቲ ደህና እንግዲህ በቅርቡ የኢፌዴሪ መንግስት የሲቪል ማህበራት ድርጅቶችን አዋጅ በአዲስ መልኩ እንግዲህ ማጽደቁ ይታወሳልና የቀድሞ አዋጅ 621 2001 ለሀገር በቀልና ለውጭ የሲቪል ማህበራት የሰጠው ገደብ እጅግ አሳሪ እንደነበረ በስፋት ይወሳልና ውስንነቱ ምን ነበረ? የቀድሞ አዋጅ ኢትዮጵያንስ ምን አሳጥቷታል ከሚለው ከማየት እንጀምር።
በጣም ጥሩ፣ አመሰግናለሁ አሉላ ስለሰጠኝ እድል። ምናልባት በቅርቡ ያልከው የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113 የወጣው በ2011 ዓ.ም. ነው። ልክ ሪፎርሙ ተጀምሮ በጥቂት ወራት ውስጥ ነው አዋጁ እንዲወጣ የተደረገው። በእርግጥ ሪፎርሙ ከመጀመሩ ጥቂት ወራት ጀምሮ አሳሪ የነበረው አዋጅ ቁጥር 621 2001 የበጎ አድራጎት ድርጅቶችና ማህበራት አዋጅ የሚባለው ቅሬታ ሲቀርብበት በዓለም አቀፍ ድርጅቶችና ተቋማት፣ በሀገር በቀል ድርጅቶችም፣ ኢትዮጵያ ውስጥ ባሉ መንግስታዊ ባልሆኑ ድርጅቶችም እንዲሁም ደግሞ አጋር በሆኑ አካላትም ቅሬታ ሲቀርብበት፣ አንዳንዶች እንዲያውም ድራኮኒያን ወይንም ደግሞ እጅግ በጣም አፋኝ የሆነ ሕግ እንደሆነ ሲጠቀስ የነበረው ሕግ እንዲሻሻል ከፍተኛ ጥረት ሲደረግ ነበር። መንግስትም በተለይ የለውጡ መንግስት በዚህ ረገድ ማሻሻያ ለማድረግ ቁርጠኝነት አሳይቶ ሲሰራ የነበረው አዋጅ ነው። ምናልባት ታስታውስ እንደሆነ ጠቅላይ ሚኒስትሩ የመጀመሪያ የፓርላማ ንግግራቸውን ባደረጉበት ወቅት ለህዝቡ ቃል የገቡት ነገር ነበር። እሱም የህግ ማሻሻያዎችን ማድረግ እና ህግ ለማህበረሰብ ጠቃሚ በሆነ አይነት መንገድ ስራ ላይ እንዲውል የማድረግ ስራ እንደሚሰራ ቃል ገብቶ ነበር። በዛ መሰረት የህግና ፍትህ አማካሪ ጉባኤ የሚባል በወቅቱ በጠቅላይ አቃቤ ህግ ስር፣ በአሁኑ በፍትህ ሚኒስቴር ስር ተቋቁሞ የህግ ማሻሻያ ስራዎችን ሲሰራ ነበር። በርካታ ንዑሳን ኮሚቴዎች ነበሩ። አንዱ ንዑስ ኮሚቴ የሲቪል ማህበረሰብ ዘርፉን የሚመለከተውን ህግ የሚያሻሽል ኮሚቴ ነበር። በዛ ኮሚቴ ውስጥ በርካታ የሲቪል ማህበረሰብ ድርጅቱን የሚያውቁ ሰዎች ተሳታፊ ነበሩ። እንግዲህ አዋጁ በ2011 ዓመተ ምህረት ጥር 28 ነው በፓርላማ ወይም በሕዝብ ተወካዮች ምክር ቤት የጸደቀው። በአዋጅ መልክ ደግሞ ታትሞ በነጋሪት ጋዜጣ የወጣው መጋቢት 3 2011 ዓ.ም ነው። እንግዲህ የዚህ ህግ መውጣት አስፈላጊነት በርካታ ምክንያቶች አሉት። ምናልባት አንተ ወደ አነሳው ጥያቄ ስመጣ በዛኛው ህግ ውስጥ የነበሩት አሳሪ ነገሮች ምን ነበሩ? ቅሬታ ሲቀርብባቸው የነበሩት ጉዳዮች ምንድን ናቸው ከሚለው ስንነሳ የመጀመሪያው በዛ አዋጅ ላይ ሲቀርብ የነበረው በግልጽ የሚታየው የነበረው ቅሬታ አዋጁ በህገ መንግስቱ የተረጋገጠውን የመደራጀት መብት ገድቧል፣ አፍኗል የሚል ነው። ይህንን ስንተነትነው በህገ መንግስታችን አንቀጽ 31 ላይ በግልጽ እንደተመለከተው ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት አለው ይላል። ይሄ ዴሞክራሲያዊ መብቶች በሚለው ዘርፍ የተቀመጠ ነው። የኢትዮጵያ ህገ መንግስት እንደምታውቀው መብቶችን ሁለት ቦታ ይከፍላቸዋል። ሰብአዊ መብትና ዴሞክራሲያዊ መብት። ስለዚህ የዴሞክራሲያዊ መብት አንዱ መገለጫ ማህበር ማቋቋም ነው። እንግዲህ ማህበር ማቋቋም ወይም ድርጅት መመስረት እንግዲህ ለብዙ ዓላማዎች ይመሰረታል። ዓላማው ምንም ይሁን ምን ግን መደራጀት፣ ተቋም መመስረት፣ ድርጅት መመስረት፣ ለትርፍ ያልተቋቋመ ማህበር ማቋቋም ህገ መንግስታዊ መብት ነው ማለት ነው። ያንን መብት ይገድብ ነበረ አዋጁ። እንዴት ነው የሚገድበው ካልን ለምሳሌ እንግዲህ ህገ መንግስቱ ለማንኛውም ዓላማ ነው የሚለው። የቀድሞ አዋጅ ግን ድርጅቶች የሚቋቋሙበትን ዓላማዎች ዘርዝሮ ያስቀምጣል። ለምሳሌ አዋጁ ልማታዊ የሚላቸው እንቅስቃሴዎች አሉ። ሰብአዊ የሚላቸው እንቅስቃሴዎች አሉ። ዴሞክራሲያዊ የሚላቸው እንቅስቃሴዎች አሉ። Broadly ስናየው ሁለት ቦታ ይከፍለዋል ማለት እንችላለን። ልማታዊና ዴሞክራሲያዊ። እንደው በግልጽ በዛ አይነት መልኩ የተጻፈ እንኳን ባይሆን ልማታዊ የሚላቸውን ነገሮች የበጎ አድራጎት ስራዎች ብሎ ይዘረዝራቸዋል።
ከዴሞክራሲ፣ ከሰብአዊ መብት፣ ከመብት ጥበቃ ጋር የተያያዘ፣ ግጭት ከመፍታት ጋር የተያያዘ፣ በሃይማኖቶች በማህበረሰቦች መካከል ያሉ ሰላማዊ የሆኑ ግንኙነቶችን መፍጠር ላይ የሚሰሩ ድርጅቶችን ደግሞ ሌላ category ያስቀምጣቸዋል። ይህንን categorize ካደረገ በኋላ በልማት ላይ ለመሰማራት ሌሎች ገደቦች አሉ። ቢያንስ ግን ከገቢ ምንጭ አኳያ ምንም ገደብ አያደርግም። በሰብአዊ መብት፣ በዲሞክራሲያዊ መብት፣ በግጭት አፈታት ላይ ለሚሰሩ ድርጅቶች ግን አንደኛ ከውጭ በመርህ ደረጃ ምንም አይነት ገንዘብ ማምጣት እንዳይችሉ ይከለክላል። እንደ exception ወይም ደግሞ በልዩ ሁኔታ እስከ 10% ድረስ ከውጭ ገንዘብ ማምጣት እንዲችሉ ይፈቅድላቸዋል። እሱም አንዳንድ የልምድ ልውውጦችን ለማድረግ ወደ ውጭ ድርጅቶች የሚሄዱ ከሆነ የድርጅት ተወካዮች ያንን cover ለማድረግ፣ ከዛ ውጭ በመርህ ደረጃ ገንዘብ ማምጣትን ይከለክላል። ይሄ እንግዲህ በግልጽ የመደራጀት መብትን ወይም በህገ መንግስቱ የተደናገገውን የመደራጀት መብት completely የሚገድብ ወይም የሚጥስ ነው ማለት ነው። ይህ ህገ መንግስታዊ ያደርገዋል ከዚህ ረገድ አዋጅን። በዚህ ብቻ ግን አያበቃም። ድርጅቶችን በዚህ መልኩ ከከፋፈለ በኋላ፣ ከውጭ ገንዘብ ማምጣት አትችሉም ካለ በኋላ፣ የተቆጣጣሪው አካል በወቅቱ የነበረው የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ የሚባለው የሚወስነው ውሳኔዎች በፍርድ ቤት review አይደረጉም ነበር። እንግዲህ በህገ መንግስታችን አንቀጽ 37 ላይ ማንኛውም ነገር በፍትህ ሊዳኝ የተገባው ማንኛውም ነገር ፍርድ ቤት ቀርቦ ፍትህ ሊሰጠው ይገባል። በ administrative ወይም ደግሞ በአስተዳደራዊ ውሳኔ ቅር የተሰኘ ሰው እስከ ፍርድ ቤት፣ እስከ ጠቅላይ ፍርድ ቤት ድረስ መሄድ ይችላል። ፍትህ የማግኘት መብት ስለሆነ ይህንን ይገድባል። ምንድነው የሚያደርገው? በተለይ እነኚህ የኢትዮጵያ ነዋሪዎች የሚባሉ ድርጅቶች አሉ፣ የውጭ ድርጅቶች የሚባሉ አሉ። የኢትዮጵያ ነዋሪዎች የሚባሉት ከውጭ ገንዘብ ማምጣት የሚችሉ ግን በሰብአዊ መብት ጉዳዮች ላይ፣ በዴሞክራሲያዊ መብት ጉዳዮች ላይ የማይሰሩ ድርጅቶች ናቸው። እነዚህ ድርጅቶች የኤጀንሲው ቦርድ የሚወስንባቸው ውሳኔ final and binding ነው ወይንም ደግሞ ገዢ ነው ማለት ነው። እሱ የወሰነው ውሳኔ በምንም አይነት መልኩ review አይደረግም። ይሄ ኢ ህገ መንግስታዊ ነው። ይሄ ብቻም አይደለም። ተቆጣጣሪው አካል ኤጀንሲው arbitrarily ውሳኔዎችን የሚወስንበት፣ ድርጅቶችን በቀላሉ የሚሰርዝበት፣ በተለይ ድርጅቶች ይሄን ተቋሙን እንደ በጣም አስፈሪ የሆነ የመንግስት ተቋም እንዲመለከቱት የተደረገበት scenario intentionally የተፈጠረ መሆኑን ነው የምናየው። እንግዲህ ሌሎችም በርካታ ችግሮች አሉ። በነገራችን ላይ በአዋጁ ላይ የተፈጠሩ ወይንም ደግሞ ኢትዮጵያን ጥቁር ነጥብ ውስጥ ያስገቡና በአጠቃላይ ህዝባችን ከ civil society ው sector በጠቅላላ ማግኘት የሚገባውን ጥቅም እንዳያገኝ የተደረገበት ሁኔታ ነው በወቅቱ ተፈጥሮ የነበረውና አዋጁ ለምንድን ነው ያንን መንገድ የተከተለው ከተባለ ምናልባት አንድ ሁለት ነገሮችን መጥቀስ እንችላለን። ለምሳሌ አንዱ ድርጅቶቹ እንግዲህ በህዝብን የማንቃት ስራ ላይ የሚሰማሩ ከሆነ፣ አሁን አንዱ ይሄኛው አዋጅ በኋላም ልንመጣበት እንችላለን፣ የነቃና የተደራጀ ማህበረሰብ መፍጠርን አንዱ target ኡ፣ አንዱ የአዲሱ አዋጅ ለምሳሌ ይሄ ነው። የነቃና የተደራጀ ማህበረሰብ የሚፈጠር ከሆነ መንግስትን ይጠይቃል። ለምሳሌ ማህበራዊ አገልግሎቶችን ማግኘት እንዳለበት፣ ችግሮች በሚከሰቱበት ጊዜ ችግሮች እንዲፈቱ civil society ው ንቅናቄ መፍጠር ይችላል። አንዳንድ ጊዜ የጸጥታ ችግርም ሲፈጠር ሰላማዊ በሆነ መንገድ ግጭቶች እንዲፈቱ civil society መስራት ይችላል። ይሄን እንዲሰራ ግን አልተፈለገም። ይሄ እንግዲህ የወቅቱ የ political ideology፣ በወቅቱ የነበረው political ideology አብዮታዊ ዴሞክራሲ የሚባለው እንደዚህ አይነት ማህበራት እንዲደራጁ በፍጹም ፍላጎት የለውም። በወቅቱ የነበረው መንግስት የማህበራት አዋጅ እንዲኖርም ሲወስን ለማስመሰልና በውጭው ዓለም በተወሰነ ደረጃም ቢሆን ተቀባይነት ለማግኘት ለይመስላል ያደረገው ነገር እንጂ ከልቡ ያደረገው ነገር አለመሆኑን በወቅቱ የነበሩት በህይወት አሁን የሌሉ ጠቅላይ ሚኒስትርም በግልጽ ይህንን ተናግረዋል። ለምሳሌ የ10/90ውን የገንዘብ ምንጭ ሁኔታ ሲናገሩ ይህንን በምንም አይነት መልኩ ልንፈቅድ አንችልም፣ የሰብአዊ መብትና ዴሞክራሲያዊ መብት ጉዳይ ላይ ለመሳተፍ commitment ብቻ ነው እንጂ ገንዘብ አያስፈልግም እስከ ማለት ድረስ ሁሉን ነገር በ commitment
በፍላጎት ብቻ ነው
አይነት ነገር ነው ሲባል የነበረውና አንዱ ይሄ ነው የ political ideology ው ያመጣው አዋጅ ነው እንጂ መንግስት እንደ መንግስት ይሄ ሴክተር እንዲኖር ፍላጎት አልነበረውም። ምን ሊሰሩ እንደሚችሉም ደግሞ ያቅ ነበረ በወቅቱ የነበረው መንግስት። ምክንያቱም በትጥቅ ትግልም በነበሩበት ጊዜ በእነኚህ ተቋማት በተወሰነ ደረጃ ይጠቀም ነበር። ምን አይነት አደጋ ሊያደርሱ እንደሚችሉ፣ እንዴት ሊጎዱም ሊጠቅሙም እንደሚችሉ ያቅ ስለነበረ ይሄንን ለማስመሰል ለይስሙላ የተደረገ መሆኑን የምታይባቸው በርካታ ማሳያዎች አሉና በአጠቃላይ አዋጁ የኢትዮጵያን ገጽታ ሙሉ ለሙሉ ያበላሸ፣ ተቋሙም አዋጁን ያስፈጸመበት መንገድ የባሰ ጥላሸት የቀባውና ሙሉ ለሙሉ ሴክተሩን ሽባ እንዲሆኑ ያደረገ እንደሆነ ማንሳት ይቻላል።
አዎ፣ ምናልባት እንግዲህ የቀድሞ የበጎ አድራጎት ማህበራት አዋጅ ቅኝቱም እንዳነሱልኝ የዚህ የአብዮታዊ ዲሞክራሲ የስርዓቱን መልክ ለመያዝ በዛ መልክ የተቃኘ መሆኑ ግልጽ ነው። ከዚህም ባሻገር እንግዲህ አንድ ወቅት ላይ በተለይም ከውጭ የመጡ በጎ አድራጎት ድርጅቶች ሀገር ለቀው እንዲወጡ የፈረሱበትም ሂደት በኢትዮጵያ ውስጥ የተከሰተ ታሪክ ነው። ከዚህ ባሻገር እንግዲህ ይህ አዋጅ በተለይም ህገ መንግስቱ የሰጠውን የመደራጀት መብትና በተለይም አሁን ያነሱልኝ ፍርድ ቤቶች ህግ የመተርጎም ኃላፊነት ነበራቸው እና ከዛ ገለልተኛ በሆነ በኤጀንሲው በበጎ አድራጎት ማህበራት ኤጀንሲ ጉዳያቸው እንዲዳኝ አፋኝ ስርዓት እስከማበጀት የደረሰ ነው። ምናልባትም እንግዲህ እዚህ ላይ ትንሽ ሰፋ አድርገው እንዲያነሱልኝ ነው። በተለይ ኢትዮጵያ ምን አጣች የሚለውን ነገር በዛ ውጥንቅጡ ሂደት ውስጥ ምን ነበሩ ኢትዮጵያ አጣችው?
ጥሩ ነው አሉላ፣ ብዙ ነገር ማንሳት እንችላለን እዚህ ጋር። ኢትዮጵያ እንደ ሀገር አንደኛ መልኳ ተበላሽቷል። በኢትዮጵያ በዓለም አቀፍ ተቋማት ዘንድ በአጠቃላይ እንግዲህ ዓለም አቀፍ ተቋማት ስንል የ United Nation sister ድርጅቶች አሉ፣ ወይንም ደግሞ ኤጀንሲዎች አሉ። እንደገና የተለያዩ ዓለማት ውስጥ ያሉ ገለልተኛ የሆኑ ዓለም አቀፍ ተቋማት አሉ። የውጭ ድርጅቶችም አሉ። በውጭ የሚኖሩ ኢትዮጵያውያን አሉ። በእነኚህ ሁሉ ዘንድ የኢትዮጵያ መልክ እንዲበላሽ፣ በተለይም የዴሞክራሲ ስርዓት ግንባታ እንዲቀጭጭ intentionally የተሰራ መሆኑን እናያለን። በዴሞክራሲያዊ ስርዓት ግንባታ ውስጥ በነገራችን ላይ የሲቪል ማህበረሰብ ድርጅቶች ከፍተኛ ሚና አላቸው ተብሎ ይታመናል። በተለይ ነፃ ገለልተኛ የሆኑ፣ በተለይ ኢትዮጵያውያን ወይም ደግሞ ዜጎች የሚያቋቁሟቸው ሀገር በቀል ድርጅቶች ሁሉንም ሰው negative በሆነ አይነት መንገድ በፖለቲካ አይነት እይታ ብቻ ማየት በጣም ስህተት ላይ ይጥላል ሰውን። በወቅቱ የነበረው ስርዓት ይሄ ሴክተር ሊያጠፋ እንጂ ሊያለማ እንደሚመጣ እሳቤ አልነበረው። ከዚህ የተነሳ ዴሞክራሲያችን ቀጭጯል። ያው እንደሚታወቀው 2015 እንደ ፈረንጆቹ አቆጣጠር ጀምሮ በእኛ ወደ 2007 ዓ.ም ጀምሮ ኢትዮጵያ ውስጥ የተነሳውን ተቃውሞ በምንመለከትበት ጊዜ ጠንካራ civil society ቢኖር ኖሮ ምናልባት ያ ሁሉ ውድመት ባልደረሰ መልኩ ሰላማዊ በሆነ መንገድ ሽግግሮችም እንዲኖሩ የማድረግ፣ ንግግሮች እንዲኖሩ የማድረግ፣ ውይይቶች እንዲኖሩ የማድረግ፣ ወደ ዴሞክራሲ የምናደርገውን ሽግግር በተወሰነ ደረጃ ማገዝ ይችሉ ነበር። እሱም ሙሉ ለሙሉ አጥተነዋል። የበለጠ ያ እንዳውም አንዳንድ አጥኚዎች እንደሚሉት የ civil society sector ኡ በዛ ወቅት መዳከም informal የሆኑ group ኦች ነው ሜዳው ላይ በቃ አሁን እነ ቄሮ እንዴት ነው የተነሱት?
አደረጃጀት።
Civil society ቢኖር ኖሮ እኮ አጋዥ ኃይል ይኖር ነበር። Civil society የለም። በእርግጥ እነ ቄሮ እነ ፋኖ የሚባሉ በእርግጥ አሁን የተለያየ አይነት መልክ የያዘ ቢሆንም እንኳን በተለይ የቄሮን እንቅስቃሴ በምንመለከትበት ጊዜ በጣም pure ነው። Innocent ከሆነ motive የተነሳ ነው። መሳሪያ የታጠቀ ኃይል አይደለም። የወጣት እንቅስቃሴ ነው። ዴሞክራሲ፣ እኩልነት፣ በተለይ ፍትሐዊ ተጠቃሚነት ይኑር ነው። ይህንን ጠንካራ civil society ቢኖር ኖሮ ማንሳት የነበረበት civil society ነው። የማህበረሰቡ አፍ ነው። Civil society ዎች በነገራችን ላይ አንዱ ሚናቸው፣ በርካታ ሚና አላቸው። አንዱ ሚናቸው ማህበረሰብን ከማንኛውም አካል ጥቃት መከላከል፣ including government። መንግስትም በማህበረሰብ ላይ የሚያደርሳቸው ጥቃቶች ካሉ civil society መናገር፣ የዚህ የ watchdog የሰብአዊ መብቶች ጥሰቶች ሲፈጠሩ የመናገርና ያ እርምት እንዲወሰድ የማድረግ ኃላፊነት አለባቸው። ያንን የሚያደርግ ስርዓት እንዳይፈጠር systematically ተደርጓል። ከዚህ የተነሳ የኢትዮጵያ መልክ ተበላሽቷል። የዴሞክራሲ ስርዓት ግንባታችን በሚፈለገው ፍጥነት ወደፊት ሳይሆን ወደኋላ እንዲመለስ ነው backslide እንዲያደርግ ነው ያደረገው። Civil society ው ተጠናክሮ ቢሆን ኖሮ ምናልባት የተሻለ መነጋገር፣ አሁን ያየናቸው ውድመቶች በሙሉ ላይደርሱ ይችሉ ይሆናል፣ ወይንም ደግሞ በጣም በቀነሰ ሁኔታ ሊደርሱ ይችሉ ይሆናል ብለን እናስባለን። ሶስተኛው ልማት። ልማት ላይ የሲቪል ማህበረሰብ ድርጅቱ ብዙ አስተዋጽኦ ያደርጋል። ቅድም ስናነሳው እንደነበረውም የሲቪል ማህበረሰብ ድርጅቶች በሀገር ልማት ውስጥ ትልቅ አስተዋጽኦ አላቸው። እንዳውም አሁን ባሉት የመንግስት የልማት ሰነዶች ውስጥ በግልጽ እንደተቀመጠው ለሀገር ልማት እና እድገት የ economic actors የሚባሉ አሉ፣ የኢኮኖሚ ተዋናያን። ከነዛ የኢኮኖሚ ተዋናያን መካከል አንዱ civil society ነው። ይሄ clearly recognize ተደርጓል። Civil society ው አንዳንድ ጊዜ ይሄ hard to reach የሚባሉ ወይንም ለመድረስ እጅግ በጣም አስቸጋሪ በሆኑ ቦታዎች ሄደው ይሰራሉ። በጣም ውጤታማ የሆነ ስራ የሚሰሩ ድርጅቶች አሉ። ያንን እንዳይሰሩ ግን favorable የሆነ condition ወይም ምቹ የሆነ ሁኔታ ስላልነበረ ያላቸውን አቅም ይዘው መስራት አልቻሉም። Resource ም ቅድም እንዳልኩ ከፈለጉበት ህጋዊ ከሆነ ምንጭ resource ወይም ደግሞ ሀብት አሰባስበው ማህበረሰብን የመታደግ ስራ እንዳይሰሩ ተደርገዋል። በአጠቃላይ መንግስት challenged እንዳይሆን፣ መንግስት ተጠያቂ እንዳይሆን፣ መንግስት የባሰ አፋኝ ሆኖ መቀጠል እንዲችል የ civil society ው ሚና እንዲዳከም intentionally የተሰራበት ስራ ነው። በአጠቃላይ ኢትዮጵያ በዛ ወቅት በተለይ ከ2001 እስከ 2011 ድረስ ባለው ጊዜ ውስጥ ሙሉ ለሙሉ የ civil society ውን sector silence በማድረግ መንግስት ብቻውን አድራጊና ፈጣሪ ሆኖ እንዲቆይ ያደረገ መሆኑን ነውና ብዙ ነገሮችን አጥተናል ብለን ማንሳት እንችላለን። አሉላ።
መልካም። እስቲ እንግዲህ በዚህ በአዲሱ አዋጅ በተለይ የሀገር ፍላጎት ምን ያህል ተንጸባርቆበታል? ምክንያቱም ሀገር በፖለቲካው፣ በኢኮኖሚው፣ በማህበራዊ ጉዳይ መድረስ የምትፈልግበት ጥቅል ግብ አለ ብለን እናስባለን። የዜጎች ፍላጎትም እዛ ውስጥ ታኮ በተለያዩ ህጎችና ደንቦች የሚመላከት ነው እና በዚህ ረገድ ኢትዮጵያ የምትፈልገው መዳረሻ ላይ ከማድረስ አኳያ አዲሱ አዋጅ ምን ጭብጦች፣ ምን አንኳር ነገሮችን ይዞ ነው የወጣው ማለት እንችላለን?
Thank you አሉላ። ይሄ እንግዲህ በጣም ወሳኝ ጉዳይ ነው። እንግዲህ የባለፈውን ስርዓት ስንተች አዲስ install የተደረገው ስርዓት ምን ምን አዳዲስ ነገሮችን ይዞ መጥቷል የሚለው ነገር በጣም አስፈላጊም ወሳኝ ነው። ከባለፈው ስህተት ታርመን የተሻለ ነገር እንደ ሀገር መስራት መቻል እንዳለብን ነው የምናስበውም። እንደምታስታውሰው የለውጡ መንግስት ኃላፊነት በሚቀበልበት ጊዜ የተከተለው የሪፎርም አጀንዳ ከ revolution በጣም ይለያል። Revolution ሙሉ ለሙሉ ደምስሰህ ከዜሮ መጀመር ነው። ሪፎርም ደግሞ ባሉት መልካም ነገሮች ላይ እየገነባ የተፈጠሩ ስህተቶችን ያለ ርኅራኄ እያረምክ መሄድ ማለት ነው። ከዚህ አኳያ አዲሱ አዋጅ ከባለፈው አዋጅ የወሰዳቸው ጥሩ ነገሮች አሉ። ለምሳሌ ለይስሙላም ቢሆን የበፊቱ አዋጅ የህገ መንግስቱን የመደራጀት መብት ያነሳል። ከዛ ነው የሚነሳው። ይሄኛው አዋጅ genuine በሆነ መንገድ በህገ መንግስቱ የተረጋገጠውን የመደራጀት መብትና ኢትዮጵያ የፈረመቻቸውን ዓለም አቀፍ የሰብአዊ መብት ድንጋጌዎችን ታሳቢ አድርጎ ነው የሚነሳው። እዛ ጋር ብቻ ግን አይቆምም። የሲቪል ማህበረሰብ ድርጅቶች በበጎ አድራጊነትና በበጎ ፈቃደኝነት፣ ይሄ volunteerism፣ philanthropic በሚባለው ስራ ላይም መሰማራት እንደሚችሉ፣ ማህበረሰቡንም ማነቃቃት እንደሚችሉ፣ መስራትም እንደሚገባቸው አንድ ታሳቢ ያደርጋል። እዛ ላይ ብቻ ሳይቆም የነቃና በነፃነት የተደራጀ ማህበረሰብ መፍጠርንም ታሳቢ ያደርጋል። እነዚህ ሁሉ preamble ውስጥ ያሉ ነገሮች ናቸው። መጨረሻ ላይ ደግሞ ባለፈው አዋጅ ላይ በአዋጅ ቁጥር 621 ላይ የነበሩ ክፍተቶችን የመሙላት አይነት ሚናም እንዳለው፣ ይሄ እንግዲህ መሙላት የሚለው ነገር የሚያሳይ የጎደሉ ነገሮች አሉ፣ የተሳሳቱ ነገሮች አሉ። እነሱን አርሞ የመነሳት ማለት ነው። ከዚህ አኳያ ምንድን ነው ያደረገው አዋጁ? ምን ምን አዳዲስ ነገሮችን ይዞ መጣ ስንል፣ አንደኛ ህገ መንግስታዊ የሆነውን የመደራጀት መብት ያለ ገደብ በህገ መንግስቱ ላይ በተቀመጠው ልክ ተግባራዊ እንዲሆን ያደረገው። ምን ማለት ነው ይሄ? ለምሳሌ ከዚህ በፊት ድርጅቶችን የኢትዮጵያ ማህበራት፣ የኢትዮጵያ ነዋሪዎች ማህበራት፣ የውጭ ማህበራት ብሎ የነበረውን ክፍፍል ሙሉ ለሙሉ ያነሳና ሀገር በቀል ድርጅቶችና የውጭ ድርጅቶች ብቻ ብሎ ይከፋፍላል። ሀገር በቀል ድርጅቶች እንደ ቀድሞ ከገንዘብ ከውጭ አምጡ አታምጡ የሚባል አተካራ ውስጥ አይገባም። በዚህ ላይ ተሰማሩ፣ በዚህ ላይ አትሰማሩ የሚባል ነገር የለም። ምንድን ነው የሚለው? ድርጅቶች በማንኛውም ህጋዊ ስራ ላይ የመሰማራት መብታቸውን ያረጋግጥላቸዋል። በማንኛውም ህጋዊ በሆነ ስራ ላይ። ይሄ ማለት ምን ማለት ነው? ህገ ወጥ በሆነ ስራ ላይ መሰማራት አይቻልም። በሌሎች ህጎች ደግሞ ለሌላ አካላት በተሰጡ ጉዳዮች ላይ አይገባም። Civil society የሚባለውን ራሱ define አድርጎ ሲነሳ civil society ማለት የመንግስት አካል ያልሆነ፣ ለትርፍ ያልተቋቋመ፣ የፖለቲካ ወገንተኝነት የሌለው እያለ ነው define የሚያደርገው። ስለዚህ identity ያቸውን ምን እንደሚመስሉ define ካደረገ በኋላ area of engagement ኣቸውን፣ የስራ መስካቸውን ለእነሱ ለራሳቸው ነው የሚሰጠው እንጂ እዚህ ውስጥ ተሰማራ፣ እዚህ ውስጥ አትሰማራ፣ ዴሞክራሲ ላይ ስራ፣ ሰብአዊ መብት ላይ አትስራ፣ እንትና ልማት ላይ ስራ፣ ሰብአዊ መብት ላይ አትስራ የሚባል አይነት category አያስቀምጥም። ምክንያቱም ህገ መንግስቱ አያስቀምጥም። ህገ መንግስቱ በዛ መልኩ ያላስቀመጠውን መከፋፈል አዋጁ ማስቀመጥ አልፈለገም። ሙሉ ለሙሉ ክፍት ያደርገዋል። ሁለት ክልከላዎች ብቻ አለ። አንዱ ቅድም ያልኩ ህገወጥ በሆነ ስራ ላይ መሰማራት አይቻልም። ሁለተኛው ደግሞ public moral፣ የህዝብ ሞራል የሚጻረር ጉዳይ ላይ መሳተፍ አይቻልም። ይሄ intentional የተደረገ ነው። እንግዲህ እንደምታውቀው ዓለም በተለያዩ ጽንፎች ላይ ቆማለች። በተለይ ከ public morality ጋር በተያያዘ፣ ከህዝብ ሞራል ጋር በተያያዘ የሚነሱ በርካታ ችግሮች አሉ። በተለይ በዓለም አቀፍ community ው ዘንድ መተማመን ያልተደረሰባቸው ነገሮች አሉ። እኛ ደግሞ እንደ ሀገር የራሳችን ባህል አለን። የራሳችን maintain ማድረግ ወይም መጠበቅ የምንፈልጋቸው እሴቶች አሉ። እነዛ እሴቶቻችን እንዲነኩብን አንፈልግም። ከነኚህ ከሁለቱ ጉዳዮች በስተቀር በማንኛውም ህጋዊ ጉዳይ ላይ መሳተፍን ይፈቅዳል። ይሄ አንደኛው በበፊቱ ህግ ላይ የነበረ ህጸጽ ነው። ያንን ህጸጽ ያርማል ማለት ነው። የገቢ ምንጭ ላይም በተመሳሳይ ሁኔታ ከማንኛውም ህጋዊ ምንጭ ገንዘብ ማምጣትን ይፈቅዳል። ይሄ ማለት ግን ህገወጥ ከሆኑ አካላት፣ ለምሳሌ ከ terrorist ወይም ከአሸባሪ አካላት የሚመጣ ገንዘብ ከሆነ ህገወጥ ነው፣ ተቀባይነት አይኖረውም። እንዲሁም ደግሞ ይሄ counter financing terrorism ይባላል። Terrorism ን በገንዘብ መርዳት ጋር የተያያዙ ገቢዎችም አይፈቀዱም። Money laundering፣ በወንጀል የተገኘ ገንዘብን ህጋዊ አስመስሎ ማቅረብም የተከለከለ ነው። ከነኚህ በህግ ከተከለከሉ ምንጮች ውጪ ከማንኛውም ህጋዊ ምንጭ 100% ማምጣት ይፈቅዳል። ይሄ በጣም ጠቃሚም አስፈላጊም ነገር ነው በነገራችን ላይ። ምክንያቱም በእርግጥ በዘላቂነት በውጭ እርዳታ ላይ መመስረት የራሱ የሆነ ጉዳት አለ። ምክንያቱም የውጭ እርዳታ ዘለቄነት ላይኖረው ይችላል። አሁን እንኳን በኮቪድ ጊዜ ያየናቸው ችግሮች አሉ። በኮቪድ የተነሳ ድጋፍ ያቋረጡ፣ ከዚህ የተነሳ የተዘጉ ድርጅቶች አሉ። በዚህ በኮቪድ ወቅት እንኳን እንዳየነው። ስለዚህ የውጭ እርዳታ ጠቃሚም አስፈላጊም ነው። ግን ደግሞ ሙሉ ለሙሉ በውጭ እርዳታ ላይ መመስረትም የራሱ የሆነ ጉዳት አለው። ይሄንን mitigate ለማድረግ በአዋጁ ላይ የተቀመጡ በርካታ mechanism ኦች አሉ። ለምሳሌ አንዱ ቅድም ያልኩ preamble ኡም ላይ አለ። ለምሳሌ በኦሮሞ culture ከወሰድክ፣ ባህል ከወሰድክ ጅጌ አለ አይደለም፣ መረዳዳት አለ፣ መተጋገዝ አለ። ሌሎች ማህበራዊ factor ኦች አሉ፣ institution ኦች አሉ፣ እርስ በርስ ህዝብ የሚረዳዳበት ማለት ነው። እነዛን አጠናክሮ የመሄድና አንዳችን ለሌላችን አጋር መሆን የምንችልበትን እድል መፍጠር እንዳለብን በአዋጁ ላይ የተቀመጠ ነገር አለ። እኛ ተቋም ውስጥ ምናልባት በኋላም ልንመጣበት እንችላለን። አንዱ የሪፎርም አጀንዳ አድርገን በጣም እየሰራንበት ያለው institutional reform ስንሰራ የበጎ ፈቃደኝነትና የበጎ አድራጊነት ባህልን ማዳበር የሚያስችል ራሱን የቻለ department እንዲኖረን አድርገናል።
በዳይሬክተሬት ተቋቁሞ።
በዳይሬክቶሬት ደረጃ በዘላቂነት ይሄ ስራ ወደፊት ምናልባት ራሱን የቻለ ኮሚሽንም ሚኒስቴር መስሪያ ቤትም ሊኖረው ይችላል፣ መንግስት በሚሰጠው አቅጣጫ። አሁን ባለን አቅም ግን ቢያንስ በእኛ ተቋም ውስጥ በዳይሬክቶሬት ደረጃ እንዲኖር አድርገናል። ይሄም የአዋጁ አንዱ ትሩፋት ነው ማለት ነው። ሌላው ቅድም ያነሳሁልህ የፍርድ ቤት የመሄድ መብት ወይም ደግሞ የ judicial review የሚባለው ማንኛውንም ጉዳይ ወደፊት ቅሬታ ሲሰማ ወደ ፍርድ ቤት መሄድ ትችላለህ። የትኛውንም አስተዳደራዊ ውሳኔ እሱ በዚህ አዋጅ ሙሉ ለሙሉ ተከብሯል። የትኛውም የተቋሙ ውሳኔ final and binding አይደለም፣ ሊሆንም አይችልም። እስከ ፌዴራል ከፍተኛ ፍርድ ቤት ከዛም አልፎ ደረጃውን ጠብቆ እስከ ሰበር ሰሚ ችሎት ድረስ ሊሄድ የሚችልበት እድል ሰፊ ነው ማለት ነው። ጠቅለል ሳደርገው በበፊቱ አዋጅ ውስጥ የነበሩ restrictions ወይም ክልከላዎች፣ ህጸጾች የተባሉት ሙሉ በሙሉ በሚባል ደረጃ እንዲሻሻሉ ተደርጓል ማለት ነው። ምናልባት አንዱ ያልጠቀስኩልህ ቦርድ ላይ የበፊቱ ላይ የ CSO ቦርድ ወይም ደግሞ የኤጀንሲ ቦርድ አለ። በተለይ መመሪያዎችን የሚያጸድቅ፣ በተቋሙ ዋና ዳይሬክተር ኃላፊ ውሳኔ ላይ ይግባኝ የሚሰማ። በበፊቱ አምስት ቦርዶች ነበሩ። ከአምስቱ ሁለቱ ከ civil society ነበር፣ ሶስቱ ከመንግስት ነው የነበረው። በአሁኑ ግን የተገላቢጦሽ ነው የሆነው ነገር። የ civil society የእርስ በርስ check የመደራረጊያ፣ check and balance የሚያደርጉበት፣ ራሳቸውን በራሳቸው የሚያስተዳድሩበት ስርዓት ነው። ከዛ ሶስት ይመጣል፣ ከሴት ማህበራት አንድ ይመጣል፣ ከወጣቶች ማህበራት አንድ ይመጣል፣ ከአካል ጉዳተኛ ማህበራት ሁለት ይመጣል። አንድ independent professional ደግሞ ይገባል። በአጠቃላይ 11 የቦርድ አባላት ናቸው ያሉት። ቁጥሩን ስታየው አብዛኛው ከ civil society የተወከለ መሆኑንም ታያለና ይሄ ቦርድ ግን የሚወስነው ውሳኔ ቅድም እንዳልኩ final and binding አይደለም፣ ለ judicial review ክፍት የሆነ ነው ማለት ነው።
መልካም። ይሄ የተሻረው 621/2001 አዋጅ እንግዲህ መሻሻሉን ተከትሎ ቀድሞ የነበረው አዋጅ ምናልባትም እንግዲህ የመንግስት ስርዓት ውስጥ የነበሩ አካላት ለራሳቸው በሚመቻቸው መልኩ ነው ክትትልና ቁጥጥሩንም በዛው መልክ አድርጎ ሲመሩት የነበረው ሲሰሩበትም የነበረው። አሁን በተደረገው ማሻሻያ የዚህ አስፈጻሚ አካላትና የሲቪል ማህበረሰብ ድርጅቶች የክትትልና ቁጥጥር መድረክ በምን መልኩ ተሻሽሏል? ምናልባት እንግዲህ ይሄ ፍትሐዊነት የረበበበት ድርጅቶቹ በተቋቋሙበት ዓላማ አኳያ መንግስትንም መቃወም ካለባቸው መቃወም ሲባል የሆነ ነገር በምክንያት ነው አይደለም የሚለውን ነገር አቋም ለማንጸባረቅ መደላደሉ የተመቻቸበት ነው። ምን ይመስላል እስቲ?
በጣም ጥሩ። እንግዲህ መብትና ግዴታ የአንድ ሳንቲም ግልባጮች ናቸው። አሁን በአብዛኛው ስለ መብት ነው ያወራነው። ትክክል ነው። ይሄ ሴክተር ልማታችንን፣ ዴሞክራሲያችንን፣ ሰላማችንን፣ የምንመኘውን ብልጽግና ከማረጋገጥ አኳያ የማይተካ ሚና አለው። ምንም ጥያቄ ውስጥ የሚገባ ነገር አይደለም። ይህንን በምንልበት ጊዜ ግን ሴክተሩ እንደ ማንኛውም ሴክተር በመንግስት ሴክተሩም ውስጥ እንዳለው ችግር፣ በ private sector ኡም ውስጥ እንዳለው ብዙ ችግር በዚህ ሴክተርም ውስጥ ችግሮች አሉ። ከዚህ የተነሳ ይሄ ሴክተር በ regulatory body ው በሲቪል ማህበረሰብ ድርጅቶች አሁን ባለስልጣን ሆኗል። በነገራችን ላይ በአዋጅ ቁጥር 1263/2014 መሰረት የሲቪል ማህበረሰብ ድርጅቶች ባለስልጣን ነው የሚባለው። ባለስልጣን መስሪያ ቤቱ በአዋጁ የተሰጡት ስልጣንና ተግባራት አሉ። አንዱ ስልጣንና ተግባር ድርጅቶች በዓላማቸው መሰረት ስራቸውን ማከናወናቸውን መከታተል፣ መቆጣጠርና ድጋፋዊ ክትትል ማድረግ የሚሉ ሀሳቦች አሉበት። Institutional reform ኡ ላይ ስንሰራቸው የነበሩ ስራዎች አንደኛው ከሴክተሩ ጋር ያለንን ግንኙነት constructive ማድረጉ ላይ ነበር። ምክንያቱም ሴክተሩና ተቋሙ ወይንም መንግስት በጣም ከባድ በሆነ ግንኙነት ውስጥ ነው የነበሩት። Hostile በሆነ፣ አንዱ አባራሪ ሌላው ተባራሪ፣ አንዱ በስጋት ውስጥ የሚኖር ሌላው በኃይል የፈለገውን ነገር የሚያስፈጽም አይነት ሁኔታ ስለነበረ እሱን የማረም፣ እሱን የማስተካከል እና ተከታታይ የሆኑ መድረኮችን አዘጋጅቶ ሴክተሩ ያሉበትን ችግሮች እንዲፈታ፣ ተቋሙም ያሉበትን ችግሮች እንዲፈታ፣ ለሀገር አብረን በጎ አስተዋጽኦ ማድረግ የምንችልባቸው ጉዳዮች ላይ ስንሰራ ነበር። ይህንን በጥሩ ሁኔታ አሳክተነዋል ብለን እናስባለን። በአሁኑ ጊዜ ተቋማችን ከ CSO ሴክተሩ ጋር ያለው ግንኙነት እጅግ በጣም ጥሩ የሚባል ነው። ለአገልግሎት በሚመጡበት ጊዜ እንደ በፊቱ በፍርሃት ይዘው ሳይሆን አገልግሎት ለማግኘት እንደሚችሉ፣ ህጋዊ የሆነ ጥያቄ ያቀረቡ ህጋዊ መልስ ሊያገኙ እንደሚችሉ እያሰቡ ነው የሚመጡት። ያ ትልቅ ውጤት ነው።
ክቡራን ተመልካቾቻችን፣ በክፍል አንድ የሲቪል ማህበረሰብ ድርጅቶች ማሻሻያ አዋጅና ተግባሮቻቸውን የተመለከተ ፕሮግራም ነው ወደ እናንተ ስናደርስ የነበረው። ቀጣይ ክፍል ሳምንት ወደ እናንተ መድረሱን ይቀጥላል። ቀሪ የOBN Horn of Africa ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።